ሰላም የኢትዮጵያዊ ነኝ ቤተሰቦች፣ እንዴት ናችሁ? እኔ መሰረት ነኝ። ይህ ደግሞ ኢትዮጵያዊ ነኝ ነው። እንደው የጀዋር የሚባል ሰውዬ ውሸት አይሰለቸውም ወይ እናንተዬ? እኔ ለሱ እኔ ደከመኝ በቃ። እንዴ ውሸትም እኮ አይነት አለው። ባለፈው ያልሞተ ልጅ ሞተ ብሎ የወላይታ ዲቻና የሲዳማ ቡና እዚህ ስቴዲየም የተዘጋ ጊዜ ጨዋታው ጊዜ ያልሞተ ልጅ ሞተ ብሎ ለጥፎ ልጁ አለሁ እንኳን ብሎ ወጥቶ እንኳን ይቅርታ ሳይጠይቅ ነጭ ውሸት ዋሸ። ትናንትና ደግሞ በካናዳ ቶሮንቶ የተካሄደው የምክክር ኮሚሽን ስብሰባ ላይ እውነት ነው የተከሰተ ክስተት ነበረ። ነገር ግን እሱ ምን ብሎ ነው post ያደረገው? የተሳታፊዎችን ጥያቄ መመለስ ባለመቻላቸው አወያዮቹ ወይም የምክክር ኮሚሽኑ ሰዎች ስብሰባው ተበጥብጦ ተበተነ የሚል በቃ ሜዳ ላይ የሌለ ነጭ ውሸት እና ይሄ ተገቢ አይደለም። ቅድም አዲስ ኮምፓስ ሚዲያ ላይ አቶ ሀብታሙ የሚባሉ ሰው ገብተው እዛ ምክክር ኮሚሽኑ ላይ የነበሩት ሰው ምንድን ነው ያሉት? በሰዓቱ ሁለት ሶስት ሰዎች ወጣቶች ሴቶችና ሴትና ወንዶች ሆነው የፋኖ ቲሸርት አዘጋጅተው ቲሸርቱን ደብቀው ውስጥ ገብተው ነበረ። ውስጥ ገብተው ግርግር ሲፈጥሩ በስኮርቶች አስወጧቸው። ከዛ ከወጡ በኋላ ደግሞ የምክክር ኮሚሽኑን ትውውቅ እያደረጉ የነበሩት የምክክር ኮሚሽኑ ሰብሳቢ ዶክተር ሂሩት ምንድን ነው ያደረጉት? ተመልሰው ገብተው ጥያቄያቸውን እንዲያቀርቡ ይደረጉ ብለው ባዘዙት መሰረት እነዛ ግርግር የፈጠሩት ልጆች ተመልሰው ገብተው ጥያቄያችሁ ምንድን ነው አቅርቡ ሲባሉ ያንን ባለማቅረብ የአማራ genocide ይቁም ብቻ ብለው መፈክር ብቻ ሲያሰሙ ቆይተው እንደወጡ፣ ስብሰባው ግን በታቀደለት በታሰበለት ሁኔታ የቡድን ውይይት ከቡድን ውይይት በኋላ ደግሞ የጋራ መድረኩ ላይ ሀሳቦች እንደቀረቡ ስለ አንቀጽ 39 የኦሮሞን ፖለቲከኞችን ወክሎ የሄዱ አንቀጽ 39 እንዳይነካ ብለዋል። አንቀጽ 39 መሻሻል አለበት ያሉ ምሁራን ነበሩ ብለው ምክክር ኮሚሽኑ የፈለገውን ግቡን መጥቶ እንደመጣ እንደወጣ ትላንትና በሰላም እንደተጠናቀቀ ተናግረዋል። አሁን ይሄ ለሱ ሀፍረት ነው። ወርዶ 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 ጭራሽ እንደዚህ አይነት አይን ያወጣ ውሸት መዋሸት መጀመሩ እኔ ጀዋር ወዴት እየሄደ ነው የሚለውን ነገር መጠየቅ ያስፈልጋል። ጀዋር ትልቅ ፖለቲከኛ ነው፣ orator ነው፣ ተናጋሪ ነው፣ ብዙ ሀሳብ አለው። በሀሳብ መሞገት ሲቻል እንደዚህ አይነት አግባብ ያልሆኑ የራሱንም ስብዕና ዝቅ የሚያደርጉ ውሸቶችን ይዞ መውጣት ግን እኔ ለሱ አፈርኩ። ስለዚህ አሁንም ይቅርታ ቢጠይቅበት፣ ተሳስቼ ነው መረጃውን የሰጡኝ ሰዎች አሳስተውኛል ብሎ ይቅርታ ቢጠይቅበት ጥሩ ነው ላለሁኝ። አመሰግናለሁ።